ለዛሬ ነፃነት ላበቁን ወገኖች የክቡር ድል አምባ አድዋ አፍሪካ እምዬ።
ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር
ሊኖር ሰው
የተሰጠን ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና አካል።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር ሀገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቅን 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 ደሞ መከራ ሆነ ያ ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁ። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁን ወገኖች። የክቡር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ። ተናገሪ ተናገሪ የድል ታሪክሽን።
ተናገሪ።
ኢትዮጵያ። ሁሉም የሚጎመዣት ማንም የባህር ጥቅም በወጉ ባልታወቀበት ዘመን ጣሊያኖቹ ለመዝናኛ ብለው ከሱልጣኖቹ በገዙት የቀይ ባህር ዳርቻ እንደ እባብ እየተሽለኮለኩ፣ እንደ ፍልፈል እየቦረቦሩ ወደ ባህረ ነጋሽ ኤርትራ ምድር ደጋግመው ዘለቁ። በነበልባሉ አሉላ አባ ነጋ የሚመራው ጦርም ደጋግሞ ቁም ስቅላቸውን እያሳየ አባረራቸው። ደርቡሾች በሱዳን አድርገው በመተማ በኩል ዘመቱብን። አፄ ዮሐንስ የኢትዮጵያ ንጉሠ ነገሥት ጦራቸውን ይዘው ለማማ ኢትዮጵያ ክሰው ይህን የተመለከተ ጣሊያን አለመረጋጋታችንን አይቶ የኤርትራ ምድር አልፎ ትግራይ፣ አድዋን አቋርጦ መቀሌ አልፎ አምባላጌን ያዘ። ግስጋሴያቸውን ለማስቆም የኢትዮጵያው ንጉሠ ነገሥት አፄ ምኒልክ እዚያው እንዲገቱ አስጠነቀቁ። ነገር ግን ኢትዮጵያን በጣሊያን ቅኝ ግዛት ስር ለማድረግ የቋመጠው ቆንሲል አንቶሎኒ 20 አንቀጽ ያለው ውል አዘጋጀ። ሚያዝያ 25 1881 ወደ ቤተ መንግስት ገሰገሰ። አፄ ምኒልክ ሀገር ለማረጋጋት ወደ ወሎ ውጫሌ እንደሄዱ ሲነገረው ጊዜ መስጠት ስላልፈለገ ተከተላቸው። በማር የተለወሰ ውልም አስፈረማቸው። የውጫሌ ውል በተለይ 17ኛው አንቀጽ በአማርኛ ቋንቋ የተጻፈው ኢትዮጵያ ከአውሮፓ መንግስታት ጋር ግንኙነት ማድረግ ብትፈልግ በራሷ አሊያም በጣሊያን መንግስት በኩል ማድረግ ትችላለች የሚል ሲሆን፣ በጣሊያንኛ ቋንቋ የተተረጎመው ግን ኢትዮጵያ ከአውሮፓ መንግስታት ጋር ግንኙነት ማድረግ የምትችለው በጣሊያን መንግስት በኩል ብቻ ነው የሚል ነበር። በነጋሪት ጋዜጣቸው ላይ የወጣው በዚያን ወቅት የጣሊያን ተማሪ የነበሩት የዘጌው አፈወርቅ ገብረ ኢየሱስ አነበቡት፣ ደነገጡ። ፈጥነው ለእምዬ ምኒልክ ላኩባቸው። እምዬ ምኒልክም እንደተታለሉ አወቁ፣ ተበሳጩ፣ ነደዱ። ያንን እሳቸውን ካስፈረመ በኋላ በታላቅ ሹመት ወደ ደቡብ አሜሪካ የሄደውን የጣሊያን ቆንሲል ወደ ኢትዮጵያ እንዲመጣ አስገደዱት። አንቶሎኒ ተናደደ። የ5 ዓመቱ ውል ሊጸና የቀረው 2 ዓመት ብቻ ነበር። በርከት ያለ የጣሊያን ገንዘብ አምጥቶ መኳንንቱን ለማማለል በየድክመታቸው እየገባ አሸፈታቸው። በተለይ ደጃዝማች ጥሩነህ፣ ፊታውራሪ ተሻገርና ቀኛዝማች ሙላት አፄ ምኒልክን እየተቃወሙ ውሉ እንዲጸና ታገሉ። አስተዋዩ ብልሁ የማማ ኢትዮጵያ ነገር የማያስተኛቸው እምዬ ምኒልክ ሚስጥሩን ደረሱ። አንቶሎኒ በቋንቋው እንዳታለላቸው እሳቸውም አታለሉ። ከዳተኛ መኳንንትና መሳፍንቱንም በኢትዮጵያ ላይ ስለዶለቱ፣ ለጠላት አሳልፈው ስለሰጡ ተጠየፏቸው። ሕዝቡም የሞት ፍርድ ፈረደባቸው። ሆኖም እቴጌ ካህናቱና ጨዋዎቹ መኳንንት እምዬ እግር ላይ ወደቁ።
ያልፈረድኩባቸው ጉባኤ አድርጌ ጳጳሳቱ፣ እጨጌው፣ ሊቃውንቱ ተሰብስቦ የሞት ፍርድ ፈረደባቸው እንጂ እኔን ምን አድርግ ትሉኛላችሁ?
ነው ንጉሶ። ብቻ ወዲህ ለምጃ ለቅጣት ባዶ ይዟቸው ሲሄድ ብፁዕ አቡነ ጴጥሮስ፣ አቡነ ማቴዎስ፣ እጨጌ ገብረስላሴ አቤት አሉ ከሌ ቀርበው። እናም እባክዎ እምዬ ምሕረት ይስጡልኝ።
አዎ ጃንሆይ። በድሎት ግን እስከ ዛሬስ ድረስ ቢሆን ጠላቶን የሚጥልሎ የሚቀጣሎ ራሱ እግዚአብሔር ነው እንጂ እርሶማ ማን ቀጥቶ ያውቃል? በላይ በእኒህ ጣሊያኖች ያልተነካካ ሰው የለምና እባክዎን ይማሩ። ምሕረትም እኮ ቅጣት ነው ላወቀበት አባዳኝ።
እንዳላችሁ አልተሰማብንም እያላችሁ
እናንተ ወዲህ ኑና እጅ ንሱ፣ እጅ ንሱ።
ጉዳያችሁን ትቼ ችላ ብዬ በትዕግስት ባልፋችሁ ሀገሬ ልጅ ውስጥ መኖራችሁ ትዕግስት የሚጸና አላረግም። የራስን ገላ ለማጥገብ የሀገርን ገላ መቅጣት፣ የራስን ከርስ ለመሙላት ሀገር እያስለቀሱ መናመሻት። ደጃች ወልደየስ።
አቤት ጃንሆይ።
ወስደህ እሰርልኝ።
አይ እምዬ ግድ የለም ደጃች ወልደየስ ርካሽ ሀገርን አዎ ሁሉ ኮንታ ግዛት ወስደህ ሰረው። ደጃች ወልዴንም ቢሆን ያው ከአንተ ጋር አብረህ ሰረው።
ሙሉ
አይ ሙሉ
አነጋገር እፈልጋለሁ።
መግባት አትችልም።
ምንድን ነው?
ዞር በል ብያለሁ።
እኒህን ሰዎች አስወጡልኝ። ታዲያ እነዚህ ተፈረደባቸው ብሎ ሌላውም ደግሞ አንድ ነገር አደርጋለሁ የእምዬ ምኒልክ አምላክ አይማረኝ አልምረውም። እምዬ ይህንን በደንብ አድርገህ አስፍር። አለቃ ዮሴፍ ንገር። የምን ግርግር ነው? ኮንት አንቶኖሊ መሰለኝ። ቅድም ወዲህ ለምልጃ ስንገባ ራስ መኮንንን ጉዳይ አለኝ ብሎ ወደኋላ አስቀርቶት ነበር። ምንድን ነው?
በቀደም ዕለት ኮንት አንቶሎኒ ስለ 17ኛው ክፍል ውል እክል አለበት ቢለኝ እስቲ ልመልከተው ያልሁት ጊዜ እግርጌው ላይ ቦጭቆ እንካ አለ። እኔም የኢትዮጵያ ክብር ያረፈበትን ማህተም ስለምን ትቀዳለህ ብዬ እዚህ ነው ጥላችን እቴጌ።
ሰሎቴ ጃንሆይ፣ ሰሎቴ እቴጌ። እኔ እኮ አይደለም የኢትዮጵያ ማህተም የቀደደ፣ የራሴ ፊርማ የታላቋ ኢጣሊያ ኮንስላ ማህተም ከዶ ሊያወጣ ያለ ጊዜ ተሳስቶ የኢትዮጵያ ማህተም ቀደደ።
የእናንተስ ቢሆን ለምን ይቀደዳል? ውላችን ጽላት ማለት አይደለም እንዴ?
ጃንሆይ፣ እዚህ ላይ እኔ ያልፈለገ ነገር የተጻፈ አለ። ሳያውቅ ነው የፈረመና የታላቋ ኢጣሊያ ኮንስላ ማህተም ያተመ።
ታዲያ ካልተስማማ ለምን ፈረምክ? ለምን ፈረምክ?
ወደ ኢጣሊያ ይተረጎማል ያለ ጊዜ ይኸው በደንብ አነበበ። ሰው ጠየቀ።
እና ምን ይላል?
አለቃ ዮሴፍ፣ እስኪ ተቀበልና አንብበው።
ይሄ ከታች ያነብ የራሱ ያነባል፣ ያዳምጡ።
ኮንት አንቶኖሊ፣ አሽከራችንን እኛ ራሳችንን እንቆጣ እንጂ አንተ ምን አግብቶ ትቆጣለህ?
ራሱ ያነባል። ውጫሌ ውል 17ኛ ክፍል ሁለታችንም የተስማማን እንደሆን ነው የሚፋቅ ብለኸኛል። ደግሞ በኢጣሊያና በኢትዮጵያ መሀል ላለው ፍቅር ማተማመኛ የሚሆን አንድ ምላሽ እንድሰጥ ጠይቀኸኛል። ባልከኝ መሰረት ይዘን የውጫሌ ውል 17ኛ ክፍል ስለዚህ ስለ ፍቅራችን ጉዳይ አይነሳ ይቅር አቁመነዋል ይላል።
ታዲያ ምን ከፋ?
ጃንሆይ፣ አቁመነዋል ማለት ተሰርዟል ማለት አይደል? ለምን ይሰረዛል?
ተነገረ። ካልተስማማህበት ለምን ፈረምክ?
አቁመነዋል ሲል እኔ መሰለ እንደ መታሰቢያ ስለ ፍቅር እንደ ሐውልት የቆመ እንጂ ተሰርዟል አልመሰለም።
ሰማ፣ ውጫሌ ላይ ያለው ውላችን ላይም ቢሆን ኢትዮጵያ በጣሊያን ስር ታድራለች የሚል ቃል አልሰፈረበትም። እንዲህ ያለ ቃል ሰፍሮበታል የምትል ከሆነ ወዲያ ሰ
አይ እቴጌ፣ በኢጣሊያ የተጣፈ አለ። ካስፈለገ እሱ ይታይ።
አያይ፣ እኛ የእናንተን ጣሊያንኛ አፍ አናውቅም። አንተ ግን የእኛን ቋንቋ አሳምረህ ታውቃለህ። ሁለታችንም በምናውቀው ያለውን ነው የምንስማማው። እንግዲህ ካለ ቋንቋችሁ ሌላ ቋንቋ እወቁ የምትለን ከሆነ ያ ሌላ ጉዳይ ነው።
እንግባባ እንስማማ የምትል ከሆነ 17ኛው አንቀጽ ይስተካከል፣ አለበለዚያ ሰርዤዋለሁ።
ጃንሆይ፣ ከዛ በፊት ጠላቶቿ ለኢትዮጵያ ሃይማኖቷንና ታሪኳን እንዳያበላሹባት።
ምን? ታላቅ ታላቅ እያልክ እዚህ አታላዝንብኝ። የማን ሀገር ታናሽ ሲሆን አይቷል እምዬ? ሰማ፣ ኢትዮጵያ በጣሊያን አጋርነቷን እንጂ ጠባቂነቷን ተቀብላ አታውቅም።
ጃንሆይ፣ እቴጌ፣ እኔ ለማለት የፈለኩት የታላቋ ኢጣሊያና የኢትዮጵያ ግንኙነት በጋራ ጥቅም ላይ የተመሰረተ ነው ለማለት ፈልጌ ነው።
አንቶኖሊ፣ ጠንቅቄ አውቅሃለሁ። ከሀገሬ ለመወዳጀት ብለህ የሀገሬን ሴት አግብተህ ሁለት ወልደሃል። ቋንቋችንንም ቢሆን ከነቅኔው ዘርፈሃል።
ሳንታ ማሪያ ግራሲያስ እቴጌ። እና ታዲያ ተታፌ ማለት ሆነ ማለት ነው?
አያይ፣ ዛሬ ባይሳካላችሁ ውሎ አድሮ ልትሞክሩንም አይደል? ሰማኛል። ይህንን በኢትዮጵያ ላይ የመግነን ሀሳባችሁ ከብራናችሁ ላይ ብቻ ሳይሆን ከልቦናችሁም ላይ እንድትፍቁት ያሻል።
እቴጌ፣ ውጫሌ ውል ለ5 ዓመት ነው። አሁን የቀረው 2 ዓመት ብቻ ነው። ባለበት ይቆይ።
በፍጹም በፍጹም። ኢትዮጵያ በጣሊያን ጥብቅነት አይደለም 2 ዓመት 2 ደቂቃ መቆየት አትችልም።
ታዲያ ይሰረዝ?
ይሰረዝ። ልንገርህ፣ አንቀጽ 17 በአማርኛውም በጣሊያንኛውም ያለው ከነጭራሹ ይሰረዝ። አለቀ።
Disgraziato, mannaggia Guido morto። በጭራሽ በጭራሽ አስቡበት። ይሄ ውል መሰረዝ የለበትም በጭራሽ።
መረን የት ያለ መሰለህ አንተ?
ተረጋጋ እንጂ።
የሚኒልክ እልፍኝ መሆኑን ዘነጋኸው? ለመሆኑ ይህ ግልፍትህ ችሎት በመድፈር ተቆጥሮ 40 ጅራፍ እንደሚያስገርፍ አታውቅም? እኮ ለምንድን ነው ውሉ የማይሰረዝ?
ውሳኔ 17 መሰረዝ ኢጣሊያን በአውሮፓ ዘንድ ውሸታም ያስብላል፣ ክብሯን ይቀንሳል። አስቡበት።
ታዲያ የኢጣሊያንን ክብር ለመጠበቅ ሲባል የኢትዮጵያ ክብር መሬት ይውደቅ? ቆይ ብቻ።
ያኝን ነገር
ቁርጣን ከሆነ አንቀጽ 17 በአማርኛውም በጣሊያንኛውም ካላስተካከላችሁ ከናካቴው ሰርዤዋለሁ።
አለቀ። በጣም ጥሩ፣ በጣም ጥሩ። በኢትዮጵያና በኢጣሊያ መሃል ያለ ዲፕሎማሲ ድርድር አበቃ።
ጭራሽ።
ዛሬ
እኔ የከፋውን ሳጽናናው፣ የደከመውን ሳበረታው፣ የራበውን ሳጎርሰው፣ የጀገነውን ሳሞግሰው ነው ማረግ። እኔ ፍቅር ነው ምስሌ፣ ሰላም ነው ሞገሴ። ከቶም ጦርነትን አልሻም። ሕሊናዬን ያቆስለዋል፣ ሩቅ ህልሜን ተስፋ ዕቅዴን ይጎዳዋል። ደሞም ከጦር አውድማ ሬሳ እንጂ እህል አይታጨድም። ይህንን ጠንቅቄ ያውቃለሁ። ለዚህም ጦርነትን እፈራለሁ። ግና ግና ሀገሬ ተዋርዳ ከማይ ጦርነትን እመርጣለሁ። እናም ሂድ ሂድ፣ መንገዱን ጨርቅ ባጣ ጊዜ ተመልሰህ በመረጥከው መንገድ በመረጥከው የጦር ሜዳ ተዘጋጅቼ ልጠብቅህ በማምናት በመብርሃን ስም ይኸው ቃሌን ሰጠው። ደረቱን ለጦር ዘርግቶ ግንባሩን ለአሩር አስጥቶ ለነፃነቱ ደሙን አፍስሶ ለሀገሩ ክብር አፈር ለብሶ እሱ ለነፃነቱ ከድንበር ላይ ወድቆ ሀገሩን የማያቆም ድፍን ኢትዮጵያን ብትዞር አንድም ያበሻ ዘር የለም። እናም ሂድ ሂድ፣ መንገዱን ጨርቅ ያድርግልህ። እብሪት በወጠረው አእምሮህ ሀበሻን እንዴናከው ምናልባት የሐሞቱን ምሬት ይሆናል ቀምሰህ ባታውቅ። ይህንን እውነታ ደግሞ ዛሬ ሳይሆን ውለህ አድረህ ነው የምታውቀው። ሂድ ሂድ፣ መንገዱን ጨርቅ ያድርግልህ። ባሻ ጊዜ ተመልሰና ተሰናድቼ እጠብቅሃለሁ። ሂድ እኮ ነው የምልህ። አስወጡልኝ።
ዱቼ ዱቼ ታሊያኖ።
ሄዳ።
እጅንሳ!
እጅንሳ!
ሄዳ። ወይኔ እናቴ።
አዋጅ! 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 የአገሬ ሕዝብ ሆይ፣ እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞም እግዚአብሔር አሳፍሮኝ አያውቅም፣ ከእንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው፣ ከአሁን ቀደም የበደልሁ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘንህ እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተል አግኙ።
አንበሳ።
ባልቻ አባት ነፍሶ መድፉን ጣለው ተኩሶ ሳልልዋኦ ባያየን ብረቱ ያውቃል ስለ እውነቱ። ባልቻ ባልቻ አባት ነፍሶ መድፉን ጣለው ተኩሶ ሳልልዋኦ ባያየን ብረቱ ያውቃል ስለ እውነቱ። ባልቻ ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልዋይ አባቴ ወኔውን ተኮሰው ምኒልክ ጥቁር ሰው። ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልዋይ አባቴ ወኔውን ተኮሰው ምኒልክ ጥቁር ሰው። ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ሳለልዋ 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 ሳለልዋ። አድዋ ሴት ሚኒሊክ ኑ ካለ፣ አድዋ ሴት ሚኒሊክ ኑ ካለ፣ ወደ አድዋ ሴት ሚኒሊክ ኑ ካለ፣ ወደ አድዋ ሴት ሚኒሊክ ኑ ካለ፣ አይቀርም በማርያም ስለማለ፣